በትግራይ ጊዜያዊ አስተዳደር በተፈጸመው መፈንቅለ መንግስቱን በማደራጀት፣ በመምራትና በመፈጸም ሂደት ሌተናል ጀነራል ታደሰ ወረደ ግንባር ቀደም እንደነበሩ ሁለት ከፍተኛ አመራሮች ሚስጥሩን አጋልጠዋል። የህወሓት አመራሮች አሁንም ቢሆን ከሻዕቢያ መንግስት ጋር በመሆን ጦርነት ለማካሄድ ያላቸውን ፍላጎት ለማሳካት በጦር መሳሪያ ግዢ ተጠምደው እንደሚገኙ በመረጃው ተዘርዝሯል። ሌተናል ጀነራል ጻድቃን ገብረትንሳኤ በትግራይ ጦርነት ወቅት በተለይ በማህበረ ዴጉና በቦራ በተፈጸሙ ዓለም አቀፍ የወንጀል ድርጊቶች የሰጡት አስተያየት ተጠያቂነትና ፍትህ እንዳይረጋገጥ የሚያደርግ፣ የተጎጂ ቤተሰቦችንም ልብ የሚሰብር ስለመሆኑ The Horn Witness በመረጃው ተመልክቶታል። የፌዴራሉ መንግስት በትግራይና በቀጠናው ሌላ ጦርነት ለመክፈት ጥረት እያደረገ ይገኛል ሲል ህወሓት ለተባበሩት መንግስታት ድርጅት አስታወቀ። የኤርትራ መንግስት በበኩሉ ጉዳዩ ወታደራዊ ጸብ ፍለጋ ነው በማለት የኢትዮጵያን ክስ ውድቅ ስለማድረጉና ሌሎች ርዕሰ ጉዳዮችን በዛሬው የ The Horn Witness የመረጃ ሰዓታችን እንነግራችኋለን። መረጃዎቻችን እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን እንመኝላችኋለን። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር መፈንቅለ መንግስት ተፈጽሞበታል ሲሉ በጊዜያዊ አስተዳደሩ ከፍተኛ የስራ ኃላፊነት የነበራቸውና በፕሪቶሪያው ስምምነት ከትግራይ ተወክለው የተፈራረሙ አመራሮች ተናገሩ። መፈንቅለ መንግስቱን ውስጥ ለውስጥ በማደራጀት፣ በመምራትና በመፈጸም ሂደት ሌተናል ጀነራል ታደሰ ወረደ ግንባር ቀደም ነበሩም ተብሏል። ጀነራል ታደሰ ወረደ መፈንቅለ መንግስቱን ላስፈጸሙበት ውለታም አቶ ጌታቸውን በመተካት የክልሉ ጊዜያዊ አስተዳደር ፕሬዝዳንት እንዲሆኑ በዶክተር ደብረጽዮን የሚመራው ህወሓት በሽልማት መልክ ማቅረቡን ሌተናል ጀነራል ጻድቃን ገብረትንሳኤ ጠቅሰዋል። በህወሓት አመራሮች መካከል የተፈጠረው መከፋፈል መካረሩን ተከትሎ በፖለቲካውና በወታደራዊ አመራር ውስጥ መካካድ ተፈጥሯል ያሉት በወቅቱ የጊዜያዊ አስተዳደሩ አመራር የነበሩት አቶ አሰፋ አብርሃ በበኩላቸው፣ ለህወሓት የወገነው ወታደራዊ ክንፍ በግል ጥቅም አሊያም በሌላ ትስስር ክህደት በመፈጸም መፈንቅለ መንግስት አድርጓል ሲሉ ለቢቢሲ አስረድተዋል። ይህንን ተከትሎ ከፕሪቶሪያው ስምምነት በኋላ በትግራይ ክልል የተዋቀረው ጊዜያዊ አስተዳደር በፕሬዝዳንትነት ለ2 ዓመት የመሩት አቶ ጌታቸው ረዳ መጋቢት 30 2017 ዓ.ም ከስልጣን ተነስተው በምክትላቸው ሌተናል ጀነራል ታደሰ ወረደ መተካታቸው ይታወሳል። ከዚሁ ጋር በተያያዘ የህዝብ ለህዝብ ግንኙነት በሚል ሽፋን በህወሓትና በሻዕቢያ አመራሮች በኩል ሰፊ የሆነ ግንኙነት እየተፈጠረ መምጣቱን ተከትሎ በርካታ ስጋቶች ተፈጥረዋል ሲሉ የገለጹት ጀነራል ጻድቃን ገብረትንሳኤ፣ የአቶ ኢሳያስ መንግስት ደብረ ጽዮን የሚመሩት ኃይልና ኢትዮጵያ ውስጥ ከሚገኙ እንደ ፋኖ የመሳሰሉ ተቃዋሚ ኃይሎች ጋር አንድ ላይ በመሆን ኢትዮጵያን ለማተራመስ እንቅስቃሴ ሲያካሂዱ መቆየታቸውን አውስተዋል። በሻዕቢያ መንግስትና በህወሓት አመራሮች መካከል የተፈጠረው ግንኙነት ጽምዶ በሚል ሽፋን ይካሄዳል ሲሉ የተናገሩት ጀነራል ጻድቃን ገብረትንሳኤ፣ የህወሓት አመራሮች አሁንም ቢሆን ከሻዕቢያ መንግስት ጋር በመሆን ጦርነትን ለማካሄድ ነው የሚፈልጉት ብለዋል። እስካሁን በፈለጉት መንገድ ማሳካት እንዳልቻሉ ያወሱት ጀነራል ጻድቃን፣ መመሪያ አውጥተው ከቀበሌ ወጣቶችን በመመልመል ወደ ማሰልጠኛ እንደሚያስገቡ ገልጸዋል። ህወሓቶች ጥይትና ጠመንጃን በሱዳን፣ በኤርትራ በኩል እያስገቡ ናቸው ሲሉ የተደመጡት ጀነራሉ፣ በጦር መሳሪያ ግዢዎች ተጠምደዋል በማለት ከኤንቢሲ ጋር ባደረጉት ቃለ ምልልስ አክለዋል። በሌላ በኩል በትግራይ ጄኖሳይድ ኮሚሽን ተጠንቷል ብለው በተጠቀሱት ጥናት መሰረት በትግራይ ጦርነት ወቅት ንጹሐን ሰዎች በመግደል፣ ጾታዊ ጥቃት በመፈጸም፣ በሴቶች ማህፀን አጸያፊ ነገሮችን በመፈጸምና ሌሎች ወንጀሎች 75% የተፈጸሙት በኤርትራ ሰራዊት ነው ብሏል ጀነራል ጻድቃን። በአክሱም ማህበረ ዴጉ፣ ማርያም ደንገላትና ቦራ በንጹሐን ሰዎች የተፈጸሙ ግድያዎች በኤርትራ ሰራዊት የተፈጸሙ ናቸው ማለታቸውም በዓለም አቀፍ የሰብአዊ መብት ተሟጋች ድርጅትና ሚዲያዎች በማስረጃ አስደግፈው ያወጡት ሀቅን የሚቃረን ስለመሆኑ The Horn Witness ከጀኔራሉ ቃለ ምልልስ ተገንዝቧል። በተለይ በማህበረ ዴጉና በቦራ ታህሳስ የተፈጸሙ ዓለም አቀፍ የወንጀል ድርጊቶች በኢትዮጵያ መከላከያ ሰራዊት አባላት የተፈጸሙ ስለመሆናቸው በብዙ ማስረጃዎች የሚካድ ሀቅ ብቻ ሳይሆን ተጠያቂነትና ፍትህን እንዳይሰፍን የሚያደርግ እንዲሁም የተጎጂ ቤተሰቦችን ልብ የሚሰብር ንግግር መሆኑን The Horn Witness ከተመለከታቸው ሪፖርቶች ተረድቷል። ህወሓት የፌዴራሉ መንግስት በሐሰተኛ ውንጀላዎች ተመስርቶ በትግራይና በቀጠናው ሌላ ጦርነት ለመክፈት ጥረት እያደረገ ይገኛል በማለት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፈው ደብዳቤ አስታወቀ። በደብረ ጽዮን ገብረ ሚካኤል ተፈርሞ በተላከው በዚህ ደብዳቤ የፌዴራል መንግስት በፕሪቶሪያ ስምምነት የተጣሉትን ግዴታዎች አለመወጣቱን ዘርዝሮ አቤቱታውን አሰምቷል። ደብዳቤው የፌዴራል መንግስቱ የፕሪቶሪያውን ስምምነት በትክክል ከመተግበር ይልቅ በፈጠራ ታሪኮችና በህወሓት ላይ የስም ማጥፋት ዘመቻዎች በመክፈት የዓለም አቀፉን ማህበረሰብ ትኩረት ለመቀየር መፈለጉ በጣም የሚያሳዝን ነው ብለዋል። ህወሓት የፕሪቶሪያውን ውል ዋነኛ ፈራሚ ሆኖ እያለ ከምርጫ ቦርድ ህጋዊ እውቅናዬን ያለአግባብ ተሰርዟል ሲልም ቅሬታውን አቅርቧል። አፍሪካ ህብረትና ዓለም አቀፍ አጋሮች የፕሪቶሪያ የሰላም ስምምነት አተገባበርን ለመፍታት አስቸኳይ የግምገማ ስብሰባ እንዲጠሩ ህወሓት በደብዳቤው ጥሪ ያቀረበ ሲሆን፣ የተመድ ዋና ጸሐፊ ስምምነቱ ሙሉ በሙሉ እንዲተገበር ጥረት እንዲያደርጉ ተማጽኗል። ከኤርትራ ጋር በሁለቱ ህዝቦች መካከል ጤናማ ህዝብ ለህዝብ ግንኙነት ከመመስረት በስተቀር የተለየ ትብብር አልመሰረትኩም ሲልም የፌዴራል መንግስቱ ከኤርትራ ጋር የጦርነት ጥምረት ፈጥሯል ሲል ያቀረበበትን ውንጀላ አጣጥሏል። አክሎም በትግራይና ኤርትራ ማህበረሰቦች መካከል እየታዩ ያሉ የህዝብ ለህዝብ ግንኙነቶች የአዲስ ግጭት ሴራ ተደርገው ከሚተረጎሙ ይልቅ ወደ ሰላም ግንባታና ቀጠናዊ እርቅ የሚወስድ አዎንታዊ ገንቢ እርምጃ ተደርጎ መወሰድ ነበረበት ብሏል። በተጨማሪም የፌዴራል መንግስትን በትግራይ ድንበር አቅራቢያ ከፍተኛ ወታደራዊ እንቅስቃሴ እያካሄደ ይገኛል ሲል ከሷል። ከባድ ፈተናዎች ቢኖሩም ሰላም በግዳጅ ወይም በማግለል ሳይሆን በጋራ መተማመን፣ በፍትህና በፖለቲካዊ መግባባት ብቻ ዘላቂ ሊሆን እንደሚችል በመገንዘብ ለሰላማዊ ውይይት ቁርጠኛ መሆኑን ህወሓት በደብዳቤው አረጋግጧል። ትክክለኛ ላልሆኑና በፖለቲካዊ ተነሳሽነት ለቀረቡ ክሶች ምላሽ ለመስጠት እንደተገደደ በምርጫ ቦርድ ህጋዊ ሰውነቱ የተሰረዘው ህወሓት ትላንት መስከረም 28 ቀን 2018 ዓ.ም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፈው ደብዳቤ አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር መስከረም 22 2018 ዓ.ም ለመንግስታቱ ድርጅት በጻፈው ደብዳቤ የኤርትራ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ጽምዶ በሚል ጥምረት በኢትዮጵያ ጦርነት ለመክፈት እየሰሩ ናቸው ሲል ክስ ማቅረቡ ይታወሳል። ሻዕቢያ ከህወሓት ጋር በመጣመር በኢትዮጵያ ጦርነት ለመክፈት ተዘጋጅቷል በሚል ኢትዮጵያ በኤርትራ መንግስት ላቀረበችው ክስ ጉዳዩ ጸብ ፍለጋ ነው ስትል ኤርትራ ውድቅ አደረገች። ክሱን ወታደራዊ ጸብ አጫሪነት ነው ስትል ውድቅ ያደረገችው ኤርትራ በማስታወቂያ ሚኒስትሩ የማነ ገብረ መስቀል በኩል ነው። የኤርትራ የማስታወቂያ ሚኒስትር የቀድሞ ግዛትን ለማስመለስ በሚል እየተካሄደ ያለው ከፍተኛ የፕሮፓጋንዳ ዘመቻ ወታደራዊ ጸብ አጫሪነት የተካነበት ነው ሲሉ ለፈረንሳይ ዜና አገልግሎት ተናግሯል። አቶ የማነ ኢትዮጵያ የባህር በር ዳግም ለማግኘት በሚል ሰበብ በብዙ መስዋዕትነት የተገኘውን የኤርትራን ነጻነትና ሉዓላዊነት ለመጋፋት እያሴረች ትገኛለች ሲሉ ከሰዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በዚህ ወር ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በላከው ደብዳቤ አስመራ ጽንፈኛ ካለው የህወሓት አንጃ ጋር ኢትዮጵያን ለመውጋት እየተዘጋጀ ነው ሲል ከሷል። ውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የፈረሙት ይህ ደብዳቤ የፌዴራል መንግስት ወታደሮች ከአማጽያን ጋር በሚዋጉበት በአማራ ክልል ሁለቱ አካላት የታጠቁ ቡድኖችን ይደግፋሉ፣ ያንቀሳቅሳሉ፣ እንዲሁም ይመራሉ ሲልም ይወቅሳል። የሲዳማ ክልል ባለስልጣናት ለፓርቲ ህንፃ ግንባታ በሚል መምህራኖች በግድ ደሞዝ ለማስቆረጥ በሚያደርጉት ጫና ምክንያት መምህራን ስራ ለማቆም እየተገደዱ ስለመሆኑ ተነግሯል። መምህራኖቹ እንደገለጹት የክልሉ አመራሮች ከፍላጎታቸውና ከፈቃዳቸው ውጪ ደሞዛቸውን ለመቁረጥ ጥረት በማድረግ ላይ ናቸው ያሉ ሲሆን፣ ደሞዝ እንዲቆረጥ ፈቃደኛ ባልሆኑ መምህራኖች የእስርና የማሸማቀቅ ተግባር እየተፈጸመ ይገኛል ማለታቸው ተሰምቷል። የክልሉ መንግስት ደሞዝ በኃይል እንዲቆረጥ ማድረጉን ተከትሎ በቦና፣ በንሳ፣ ጫቤ፣ ጋንቤልቱና በዙሪያው የሚገኙ በርካታ ትምህርት ቤቶች የሚገኙ መምህራን የስራ ማቆም አድማ ማድረጋቸው ተነግሯል። የሲዳማ ክልል ብልጽግና ፓርቲ በ4 ሚሊዮን ብር በሚጠጋ ገንዘብ የመገንባት ስራ መጀመሩን ያወሱት መምህራኑ፣ የክልሉ መንግስት የፋይናንስ ጫናውን ከሰራተኛው ደሞዝ በመቁረጥ ለማቃለል አቅዶ እየሰራ ይገኛል ተብሏል። በሰሜን ዳርፉር ዋና ከተማ ኤልፋሽር በሚገኝ ተፈናቃዮች በተጠለሉበት በአንድ መስጊድ በተፈጸመ የመድፍ ጥቃት 13 ሰዎች መገደላቸው ተገለጸ። በተፈጸመው ጥቃት የ13 ሰዎች አስክሬን ከፍርስራሾች ስር ማውጣታቸውን የአይን እማኞች ምስክርነታቸውን ሰጥተዋል። በመስጊዱ ውስጥም 70 ቤተሰቦች እንደነበሩና በጥቃቱ 20 ሰዎች መቁሰላቸውን ኤኤፍፒ ዘግቧል። ጥቃቱ የተሰነዘረው ከተማይቱን ከሱዳን ጦር ለመንጠቅ ሙከራ በሚያደርገው ኃይል የአቡ ሹኩን የተፈናቃዮች መጠለያ ከወረረበት ከሰሜን አቅጣጫ ነው ተብሏል። ካለፈው ዓመት ግንቦት ወር አንስቶ በፈጥኖ ድራሹ ኃይል የተከበበችው ኤልፋሽር አሁንም በቡድኑ ቁጥጥር ስር ያለች የመጨረሻዋ ዋነኛ ከተማ ስለመሆኗም ተጠቅሷል። እስራኤልና ሐማስ በአሜሪካ ፕሬዝዳንት ዶናልድ ትራምፕ የመጀመሪያው ምዕራፍ የሰላም እቅድ ተስማሙ። አሶሺየትድ ፕሬስ እንደዘገበው ሁለቱ ወገኖች ውጊያውን ለጊዜው ለማቆም ቢያንስ ታጋቾችንና እስረኞችን ለመልቀቅ ተስማምተዋል ብሏል። በእቅዱ መሰረት የእስራኤል ጦር ከአብዛኛው ጋዛ መውጣት በሚጀምርባቸው በመጪዎቹ ቀናት ሐማስ የያዛቸውን በሕይወት ያሉ ሁሉንም 20 ታጋቾችን ይለቃል። እስራኤል በምትኩ ፍልስጤማውያን እስረኞችን ትፈታለች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእግዚአብሔር እርዳታ ሁሉንም ወደ ቤታቸው እናመጣቸዋለን ሲሉ በማህበራዊ መገናኛ ዘዴዎች አሳውቀዋል። ሐማስ ስምምነቱ የእስራኤል ወታደሮችን ከጋዛ መውጣትን፣ የእርዳታ መግባትን እንዲሁም የታጋቾችና የእስረኞች ልውውጥ እንዲካሄድ ያስችላል ብሏል። ይሁንና በእቅድ ውስጥ ከተያዙት ጠንካራ ጉዳዮች መካከል ሐማስ ትጥቅ መፍታት አለመፍታቱና ጋዛን ማን እንደሚያስተዳድር በተመለከተ ግን በእርግጠኝነት ለጊዜው የታወቀ ነገር የለም። ዜናው እንደተሰማ በሺዎች የሚቆጠሩ እስራኤላውያን ቴል አቪቭ ወዳለው ታጋቾች እንዲለቀቁ ጥሪ ሲተላለፍበት ወደ ቆየው አደባባይ በመውጣት ደስታቸውን ገልጸዋል። ስምምነቱ ሲበሰር ፍልስጤማውያንም ከተጠለሉባቸው የመጠለያ ጣቢያዎች በመውጣት ደስታቸውን በሆታ ገልጸዋል። የሐማስ ከፍተኛ ባለስልጣናት እንዳሉት ቁጥራቸው ወደ 2000 የሚጠጋ እስረኞች ይለቀቃሉ፣ አምስት የድንበር ኬላዎችም ይከፈታሉ ማለታቸው ተዘግቧል። ውድ የዘ ሆርን ዊትነስ ቤተሰቦች፣ ለዛሬ የያዝንላችሁ ዓለም አቀፍና አህጉር አቀፍ መረጃዎቻችን እነኝህን ይመስላሉ። ስለተከታተላችሁ እናመሰግናለን። በየጊዜው የምንለቃቸው አዳዲስ መረጃዎች እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላምና ጤናን ተመኘን።